በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 15 ለወርኃ ግንቦት በዛቲ ዕለት ኮነ ስምዐ ቅዱስ ስምዖን ሐዋርያ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 15 በዚች ቀን ከ12ቱ አንዱ ሐዋርያ ስምዖን ምስክር ሆኖ አረፈ። እርሱም ናትናኤል ተብሎ ይጠራል። በገሊላ አውራጃ የቃና ሰው ነው። የኦሪትንና የነቢያትንም መጽሐፍት ተምሮ ያወቀ ነው። መንፈሳዊ ቅንዓትም በውስጡ አለበት። ስለዚህም ቀናኢ ተባለ። እርሱም ንጹሕ ፊት አይቶ የማያደላ በሃይማኖት እውነተኛ ነው። ስለዚህም ፊልጶስ ስለ እርሱ ሙሴ የጻፈለትን የዮሴፍ ልጅ የሚሉትን የናዝሬቱን ክርስቶስን አገኘነው ባለው ጊዜ ከናዝሬት ደግ ሰው ሊወጣ ይቻላልን አለው እንጂ አላደላለትም። ፊልጶስም ታይ ዘንድ ና አለው። በመጣም ጊዜ የክብር ባለቤት ጌታችን ይህ በልቡ ሽንገላ የሌለበት እውነተኛ እስራኤላዊ ነው አለው። አሁንም ምስጋና ወደ መቀበል አልተመለሰም። በየት ታውቀኛለህ አለው እንጂ ልብንና ኩላሊትን የሚመረምር ጌታችንን ፊልጶስ ሳይጠራ በፊት በበለስ እንጨት ሥር አየሁህ አለው። ያን ጊዜም የተሰወረውን የሚያውቅ አምላክ መሆኑን ተረድቶ ጌታዬና ፈጣሪዬ በእውነት አንተ የእግዚአብሔር ልጅ የእስራኤልም ንጉሥ ነህ አለው። እንደ አይሁድ መምህራንም አልተቃወመውም። እነርሱ ከዚህ የሚበልጥ ድንቅ ታምራትንና ኃይሎችን አይተው ለእውነት አልተገዙምና ስለ እርሱ እንዲህ ተብሏል። ጎልማሳ ሆኖ ሳለ ከአሕዛብ ወገን ከሆነ ጎልማሳ ጋር ተጣልቶ አንዲት ዓመታትን መትቶ ገደለው። በቤቱ አጸድም ባለ ዕፀ በለስ በስሩ ቀበረው። ይህንንም ማንም አላወቀበትም። ሁለተኛም በሕፃናት እልቂት ጊዜ እናቱ በአገልግል ውስጥ አድርጋ በበለስ እንጨት ላይ ሰቅላ ትሸሽገው እንደነበር ብልጭታም አውርዳ አጥብታ መልሳ ትሰቅለዋለች። የመከራውም ጊዜ ጸጥ እስካለ ድረስ እንዲህ ታደርግ ነበር። መድኃኒታችንም በምልክት ከእርሱ የሆነውን በገለጠለት ጊዜ የተሰወረውን የሚያውቅ ሁሉንም የሚመረምር በእውነት የእግዚአብሔር ልጅ እንደሆነ ተረዳ። ያን ጊዜም ራሱን ዝቅ አድርጎ ለመድኃኒታችን ተገዛለት። ከዚያችም ሰዓት ጀምሮ ተከተለው። ከ12ቱ ሐዋርያትም ጋር ተቆጠረ። አጽናኝ የሆነ የመንፈስ ቅዱስን ጸጋ በተቀበለ ጊዜ የሀገሩ ሁሉ ቋንቋ ተገለጠለት። መለኮታዊ ምስጢርንም አወቀ። ወደ ኩርጅ አገርና ወደ እልብጅ ከተማ ከሃዲያን በድንቁርና ወደሚኖሩበት ሁሉ ገብቶ የሃይማኖትን ብርሃን አበራላቸው። ከተራቃቂዎችና ከሰነፎችም ብዙዎችን መልሶ በክብር ባለቤት ክርስቶስ ሃይማኖት ልባቸውን አበራላቸው። የክርስትና ጥምቀትን አጥምቆ ነጣቂዎች ተኩላ የነበሩትን የዋሃን በጎች አደረጋቸው። ሁለተኛም ወደ ሌሎች ከሃዲያን አገሮች ወደ ብራንጥያ ደሴትም ሂዶ በውስጣቸው ሰበከ። ይዘውም ጽኑ ስቃይን አሰቃዩት። እርሱ ግን ኃይልና ብርታትን ተጨመረ። በእግዚአብሔርም ኃይል ሙታን አስነሳ። እንዲያጠምቃቸውም ለመኑት። የክርስትና ጥምቀትንም አጠመቃቸው። ብዙ ዘመንም ኖረ። ከዚህ በኋላ ከሃዲያን ይዘው በእንጨት ላይ ሰቀሉት። በዚህም ምስክርነቱን ፈጽሞ ከወንድሞቹ ሐዋርያት ጋር የማይጠፋ መንግሥትን ወረሰ። ለእግዚአብሔር ምስጋና ይሁን፣ እኛንም በከበረ ሐዋርያ ጸሎት ይማረን። ለሁላችን የክርስቲያን ወገኖች በረከቱ ትድረሰን ለዘላለሙ አሜን። ሰላም እብል ብእሴ ምዑረ ዘመጽሐፈ ኦሪት ሕገ ወዘበነቢያት መዝሙረ አመ ውእቱ ወሬዛ ታሕተ ዕፀ በለስ ዘገብረ ወልደ ማርያም አምላክ ሶበ አበዋቶ አእመረ ለትእዛዘ ጽድቁ ወሕጉ ናትናኤል ገረረ። በዝችም ቀን በላይኛው ግብፅ ውስጥ በደንደራ ከተማ 400 ሰዎች በሰማዕትነት ሞቱ። ብዙ ስቃይንም ሲያሰቃዩአቸው ከኖሩ በኋላ የምስክርነታቸውን ፍጻሜ በዲዮቅልጥያኖስ ዘመነ መንግሥት መጨረሻ ራስን በመቆረጥ ሆነ። በረከታቸው ከእኛ ጋር ለዘላለሙ ትኑር አሜን። በዝችም ዕለት የባሕታዊ ሚናስ ዲያቆንና የአባ አርበጥላኪያ ሰማዕታት የሆኑ የእስድሮስን ማኅበር የሆኑ ቀርጢኖስና ሚስቱ መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለክሙ 400 ሐራ ዘኮንክሙ ሰማዕተ በምድረ ደንደራ ምስለ ሚናስ ዲያቆን ለብሕታዊ ንብረት ዘአፍቀራ ከመ ትሑር ነፍሰ ዚአየ ኀበ ነፍሳቲክሙ ሖራ በትንባሌክሙ ቅጽኡ አሰራ። ሰላም ለንዋየ ክርስቶስ ማዕቅቤሁ ዘአሥረቀ ጽዱላነ ዘርአ ወብሩሃነ ደቂቀ ለእለ ድኅሬሁ ነገሥት እስከ ንትሰባእ ጥቀ ያሰርጉ ቤተ አምላክ እንተ ውእቱ ነደቀ በመዝገበ ንጉሥ ዘሀሎ ኢያትረፈ ጽድቀ። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም የክርስቶስ ሰማዕቱ የሚሆን ቅዱስ ቂርቆስ ያደረገው ተአምር ይህ ነው። ጸሎቱና በረከቱ ከሁላችን ሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። ሮሃ በተባለች አገር እውነትና መልካም ነገርን የሚወድ እግዚአብሔርንም የሚፈራ አንድ ንጉሥ እንደነበር ተነገረ። ወደ ቤተ ክርስቲያንም የሚሰገሰግስ ነበር። እያነባ አብዝቶ ከመጸለይ ጋር ስግደትን የሚያበዛ ነበር። ሲጸልይም አቡነ ዘበሰማያትን ጠዋት ጠዋት ዘውትር ከአንደበቱ አያቋርጥም ነበር። በየሳምንቱ ራሱን ለካህን ያሳይና በዘመኑ ሁሉ እንዲህ እየታዘዘ ይኖር ነበር። ከአንድ ደብር ወደ ሌላኛው ደብር፣ ከዋሻ ወደ ዋሻ ይዘዋወር ነበር። ራሱን ይፈትንና የቀኖና ሥርዓት ሕሊናውን የሚወደውን ይጾምና ሕይወትም ይማር ዘንድ ንጹሐን አበውን ይፈልግ ነበርና ምግቡም እፍኝ ጥሬ ነበር። ከዕለታት አንድ ቀንም ወደ ሰማዕታት ደብር ሄደ። በዚያም በጾምና በጸሎት አምላካቸውን እየተማጸኑ ብዙ መነኮሳት ይኖሩ ነበር። ንጉሡም አባቶቼ ሆይ፣ ሥጋን ከሚያወፍር ነፍስን ከሚያከሳ ከዚህ ዓለም አኗኗር የተለየ እንደናንተ ያለ ሌላ ሰው የለም አለ። እነርሱም ስለ እግዚአብሔር ፍቅር ሲል በየተራራውና በየዋሻው የሚዞር ንጉሥ እኛም አላየንም አልሰማንም። አሁንም መልካም ማድረግን አቡነ ዘበሰማያትን መጸለይን አትተው። ዳግመኛም ከጻድቃን ምስጋና ከመላእክት ማህሌት ጋር አንድ የሆነ የዳዊትን መዝሙር ተማር። በዚህም ነፍስ ትከብራለች፣ በአንተ ላይ ያለው ጸጋም ይበዛልሃል አሉት። ንጉሡም አባቶችን እኔም ፍርድ የሌለበትንና ከእግዚአብሔር ጋር የሚያስታርቀኝን ሥራ እሻለሁ አላቸው። ከዚህ በኋላም ከአባቶች በረከትን ተቀብሎ ወደ ቤቱ ተመለሰ። የጾምንን ሕይወትና ከእህል መቆጠብን ተማረ። እግዚአብሔርን ለማመስገንም በሌሊት ሰዓታት ይቆም ነበር። ሥጋውን አስጨነቃት፣ ዓለማዊ ሕይወትን ናቀ፣ መንፈሳዊ ሕይወትንም ተከተለ። ጌታችን በወንጌል የሞቴን መስቀል ያልተሸከመ ሊያገለግለኝ አይችልም በማለት አስቀድሞ እንደተናገረው የጌታውን መስቀል ተሸከመ። ዳግመኛም የሰውን ሁሉ ተግባር አተረፈ፣ ቸርም ሆነ፣ ለችግረኞች መስጠትንም አበዛ። በጾምና በጸሎትም ይገዛ ነበር። ከአባቶች ተምሮም ሃይማኖቱን ያስተምር ነበር። መሥዋዕት ሲያስገባም በደሉን ይቅር ይልለት ዘንድ ቁርባን ይቀበል ነበር። ችግረኞችንና ስደተኞችን ፈጽሞ ይሰበስብ ነበር። በበዓላቸው ቀን የሰማዕታትን መታሰቢያ በሚያደርግበት ጊዜም ለተቸገሩ ሰዎች ወርቅና ብር ይሰጥ ነበር። የተራቡትን ያጠግባቸው፣ የተጠሙትን የሚያረካቸው ነበር። ከዕለታት አንድ ቀንም አንዲት ሴት የቅዱስ ቂርቆስን ዕረፍትና ከሰማዕታት አለቃ በቅዱስ ጊዮርጊስ በዓል የጌታ እናት የሆነች የእመቤታችን ማርያምን በዓል መታሰቢያ ስታደርግ አገኛት። ፈጽሞ የሚያስደስት ይህ ሥራ በእውነት ያድናልን? በማለት ከአበው ጠየቀ። እነርሱም አዎ፣ በማመን የሚያደርግ ሰው ዋጋውን ከእግዚአብሔር ያገኛል፣ የጻድቁንም ዋጋ ይቀበላል። ጌታ ጻድቅን በጻድቅ ስም የተቀበለ የጻድቅን ዋጋ ያገኛል ብሏል አሉት። ከዚህ በኋላም ንጉሡ የመበለቲቱን ቤት ምሰሶ ያለመለመ፣ ተጋድሎን ምስክር በመሆን የፈጸመ የኃያሉ ተጋዳይ የሰማዕታት አለቃ የቅዱስ ጊዮርጊስን መታሰቢያ ያዘጋጁ ዘንድ አዘዘ። በቅዱስ ቂርቆስ በዓል ዕለትም በፍርድ ያሉትን ሰበሰበ። ደወል የሚደውሉ፣ ከበሮ የሚመቱ ዘማሪያን ሁሉ በከበሮ በእንዚራና በበገና እያመሰገኑ ነበር። ሃይማኖትን እያስተማረ መንግሥተ ሰማይ ስለምታስገባ ወንጌል ምስክር የሆነ እግዚአብሔር የቀደሰው ሰውነቱን ጽኑ ለሆነ ስቃይ ያስጨነቀ በእሳት ያቃጠሉት ሰብአው ነገሥት መኳንንቱ ሥጋውን የቆረጡበት 7 ዓመት ያህል እንደ ትቢያ የተበተኑ ለቅዱስ ጊዮርጊስ መታሰቢያ የተዘጋጀውም እጅግ ብዙ ነበር። 1200 የሰቡ በሮች ታረዱ። የእንጀራው ዱቄትም 800 መስፈሪያ ሙሉ ነበር። ንጉሡም ለድሆች ለስደተኞችና ለመጻተኞች ምሕረትን አደረገ። ይህን መልካም ዕድል ስለሰጠው እግዚአብሔርን እያመሰገነም ከብዙ ፍጹም ደስታ ጋር ካህናቱንና ምዕመናኑን አጠገባቸው፣ አረካቸውም። ከዚህ በኋላ እስራኤላዊቷ በእናታቸው ቤት አናንያ፣ አዛርያን፣ ሚሳኤል እንደተባሉት እንደ ሰለስቱ ደቂቅ ከእሳት ባዳናቸው በኢየሱስ ክርስቶስ ስም በትዕግስት ወደ ጸኑትና ብዙ ወደ ተጋደሉት ወደ ሕፃኑ ቂርቆስና ወደ እናቱ ወደ ኢየሉጣ ቤተ ክርስቲያን ሄዱ። ከዚያ በደረሰ ጊዜ መልካቸው በዕንቁ የተለበጠ የሰማዕታት ስዕል አገኘ። የጳጳሳት የሐዋርያው የጴጥሮስ ስዕል ነበር። በሁለቱ ወገን ድንግል የምትሆን የእመቤታችን የቅድስት ድንግል ማርያም ስዕልም ከተወዳጁ ልጅ ከኢየሱስ ክርስቶስ ጋር ነበር።
የሥላሴ፣ የ12ቱ ሐዋርያት፣ የ72ቱ ደቀ መዛሙርት ስዕልም ነበር። በሌላ በኩል ደግሞ በአረማውያን ጦርነት የተገደሉ የአንጾኪያ ሰማዕታት የቴዎድሮስ፣ የፋሲለደስ፣ የፊቅጦርና የገላውዴዎስ ስዕል ነበር። የመላእክትና ነቢያትም ስዕል ነበር። ጸሎታቸው በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን።